በብዙ ሰዎች or ደግሞ በብዙ ጸሐፊያን የእስራኤልን apartheid mentality or ደግሞ settler colonization mindset የሚያውቁ ሰዎች ይሄ ceasefire ረጅም ጊዜ የሚቆይ እንዳልሆነ ነው የሚዘግቡት። ምክንያቱም እስራኤላውያን ሁልጊዜም የሚፈልጉትን ነገር ካገኙ በኋላ ceasefire violation እንደሚያደርጉ ከ1948 ጀምሮ የነበረው ታሪካቸው የሚያስረዳ ነው ማለት ነው። ምክንያቱም አሁን እዚህ ጋርም እንደምታዩት እንግዲህ አሁን በመጀመሪያው ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚል አይነት በሶስት ቦታ የተከፈለ የተኩስ አቁም ስምምነት ነው ማለት ነው። እንግዲህ እኛን ኢትዮጵያ ውስጥ እንግዲህ በሰሜኑ ጦርነት immediate cessation of hostility እያሉ እነ አንቶኒ ብሊንከን ሲያደርቁን እንደነበረ የምታስታውሱት ነው። እና ለሌላው አገር ሲሆን law for others and law for us የሚል አይነት ነገር ነው የሚመስለው። ምክንያቱም የእስራኤልን ካያችሁት almost ከ40 ምናምን ቀን፣ ከ50 ምናምን ቀን በላይ ነው ለ ceasefire፣ ለተኩስ አቁም ስምምነት ኦፕሬሽኑ እንዲሄድ ያስፈልጋል ብለው የሚያስቡት ማለት ነው። Whereas እኛ ጋር ግን ስትመጡ የትኛውም የ Western ሰው ብጠይቋቸው፣ Western politician የሚባለው በዛን ጊዜ በሰሜኑ ጦርነት ጊዜ ሲያወራ የነበረው immediate cessation of hostility እያሉ ነበረ ሲያደርቁን የነበሩ ማለት ነው። That means እኛ ሌላው ሀገር ተኩስ አቁም ስምምነት ከሆነ ተኩስ አቁም ስምምነት immediately ከዛ በኋላ ነው ድርድር የሚቻለው ነው የሚሉት። ነገር ግን ለነሱና ለነሱ ally ዮች ደግሞ ከሆኑ take መግዛት ያለባቸውን ጊዜ ይገዛሉ የሚፈልጉትን እስኪያገኙ ድረስ ማለት ነው። እና ይሄም የተኩስ አቁም ስምምነት ከሌሎቹ የተለየ አይደለም ማለት ነው። እና የምር ዝርዝሩን ካያችሁት ልክ ሁለተኛው ተኩስ አቁም ስምምነት ላይ everything ያቆማል ማለት ነው። የእስራኤል hostage ኦች፣ እስራኤል ሐማስ የያዛቸው አጠቃላይ hostage ኦች ወደ የት ይሄዳሉ? ወደ እስራኤል ይሄዳሉ ማለት ነው ሙሉ ለሙሉ። That means የእስራኤል የኔታንያሁ ትልቁ የፖለቲካ ሸክም የነበረው ወይም ደግሞ ትልቁ እና በእስራኤል እነዚህ በታሰሩ ታጋቾች family ዎች የደርስበት የነበረ pressure ስለነበረ እነዚህን ሰዎች ማስለቀቅ ትልቁና ዋነኛው ግባቸው ነበረ። እንዲሁም ደግሞ ትራምፕም ደግሞ ይህንን ነገር ሲያደርግ ሲናገርም ሰምታችሁ ከሆነ hostage ኦቹ፣ እነዚህ ታጋቾች መለቀቅ አለባቸው ነው የእነሱም concern የነበረው ማለት ነው። ነገር ግን ከሁለተኛው ደረጃ በኋላ ነው እንግዲህ ፊላደልፊያ ኮሪደር የሚባለውን ሙሉ ለሙሉ ትለቃለች፣ ሙሉ ለሙሉ የእስራኤል ወታደር ለቆ እንዲወጣ ሙሉ ለሙሉ፣ እንዲሁም ደግሞ ከጋዛ ለቆ እንዲወጣ ነው ስምምነቱ የሚለው ማለት ነው። ነገር ግን ይሄ የሚሆነው ሁለቱ ሙሉ ለሙሉ የእስራኤል ታጋቾች ከተለቀቁ፣ ሐማስ ከለቀቀ በኋላ ነው ነው የሚለው። እንግዲህ እስራኤል ደግሞ የሚፈልጉትን፣ እስራኤላውያን ደግሞ by default የሚፈልጉትን ካገኙ በኋላ ጠያቂ accountability እነሱ ጋር ስለሌለ መልሰው ይህንን ተኩስ አቁም ስምምነታቸውን ሽረው መልሰው ወደ ነበሩበት መሄድ ይችላሉ ማለት ነው። እንግዲህ ለዚህ ማሳያ የሚሆናችሁ ምናልባትም ብዙ historically 1945፣ 46 እያልን ሳንቆጥር ከ2002 ጀምሮ ብቻ ብናይ ማለት ነው፣ ከ2002 ጀምሮ violate ያደረጉትን፣ ceasefire ተፈርመው violate ያደረጓቸውን ማለት ነው። Operation Defensive Shield 2002 ላይ፣ Operation Determined Path 2002 ድጋሚ፣ Operation Rainbow May 2004፣ Operation Days of Patience September 2004 ላይ፣ Operation Summer Rains 2006፣ Operation Autumn Cloud 2006፣ Operation Hot Winter 2008፣ Operation Cast Lead 2008 እስከ 2009 የቆየ ድረስ፣ Operation Protective Edge 2014፣ Operation Guardian of the Wall 2021፣ Operation Breaking Dawn 2022፣ Operation Iron Sword 2023 ማለት ስማቸው ትንሽ ስለሚያስቀኝ ነው ማለት ነው። እና እነዚህ ሁሉ operation ኖች ceasefire ይፈረማል። ከዛ ፍልስጤም የምትፈልግ ቁጭ ላሉ ሁለቱ ሰዎች ይደራደራሉ። Ceasefire ኡ ይፈረማል። እስራኤሎቹ የሚፈልጉትን ካገኙ በኋላ ወዲያው ceasefire ኡን break አድርገው ድጋሚ ማጥቃት ይጀምራሉ ማለት ነው። እና this is well known fact ነው ማለት ነው በእስራኤሎቹ በኩል። ሁለተኛ ደግሞ አዲስ የአሜሪካ ፕሬዚዳንት ሲመረጥ or ደግሞ የአሜሪካ ፕሬዚዳንት inauguration day ላይም የተኩስ አቁም ስምምነት የማድረግ ልምድ አላቸው በአሜሪካና በእስራኤል መካከል ማለት ነው። ለምሳሌ ባራክ ኦባማ የነበረበት ጊዜ ላይ 2008 Cast Lead የሚባለውን ኦፕሬሽን ሲያደርጉ፣ ሲስማሙ ባራክ ኦባማ ደውሎ ተኩስ አቁም ስምምነት immediately እንዲደረግ ስለጠየቃቸው ብቻ ነው ያደረጉት። ከዛ ስምምነቱ መጣ። ልክ በ2 ሳምንት ነው ከ3 ሳምንት በኋላ መልሰው ደግሞ ጋዛን መደብደብ ጀምረዋል ማለት ነው። እና it's not new አይነት ህጎችን፣ international law ዎችን የመጣስ የእስራኤል አዲስ ነገር አይደለም ማለት ነው።
ሁለተኛው ነጥብ የማነሳላችሁ እንግዲህ የፊላደልፊያ ኮሪደር የሚባለው በግብፅና በጋዛ መግቢያ ድንበር ላይ ያለው የራፋ ኮሪደር ነው የምናየው ማለት ነው። እንግዲህ የራፋ ኮሪደር፣ ይሄ ፊላደልፊያ special የሚባለው ኮሪደር እንግዲህ 14 ኪሎ ሜትር ርዝመት እና 100 ሜትር ስፋት ያለው ሲሆን በ1979 ካምፕ ዴቪድ ስምምነት መሰረት ሁለቱ እና ግብጽ በካምፕ ዴቪድ ስምምነት ያደረጉበት ቦታ ነው ማለት ነው። እንግዲህ ይሄ ፊላደልፊያ ኮሪደር እዚህ ምስሉ ላይ እንደምታዩት በአራት የተከፈለ ነው ማለት ነው። እንግዲህ ABCD ይላል ማለት ነው። D በእስራኤል በኩል ያለው ማለት ነው። እና ምንድነው ከህጉ አንጻር ከሄዳችሁ D ላይ ምንም አይነት ከባድ መሳሪያ እስራኤሎቹ ማስጠጋት አይችሉም። በ A በኩል ደግሞ ግብጾቹ ምንም አይነት ከባድ መሳሪያ እንዲያስጠጉ አይፈቀድም ማለት ነው። ነገር ግን እስራኤሎቹ ይህንን እንደገና ይህንን ህግ ሽረው ከባድ መሳሪያዎችን ማስጠጋታቸው ብቻ ሳይሆን ራፋ ኮሪደር፣ ይሄ ፊላደልፊያ ኮሪደር ሙሉ ለሙሉ ለመቆጣጠር እየሄዱ ነው ያሉበት መንገድ። ይሄ ማለት በ1979 የ79ኙን ስምምነት already ይሽራል ማለት ነው። እና expect የምታደርጉት ግብጾቹ በዚህ ነገር ሲቆጡ or ደግሞ አጸፋ እንዲመልሱ ነበር የሚጠበቀው ማለት ነው። ነገር ግን ግብጾቹ ይህንን አላደረጉም። Because coordinate አድርገው እንደሚሰሩ everybody ስለሚያውቀው ማለት ነው። ነገር ግን አልሲሲ አልፎ አልፎ እየመጣ "This is our red line" ይላል ማለት ነው። ፊላደልፊያ ኮሪደርን ልክ እኛ ጋር ደግሞ የውሃውን ጉዳይ "It is red line, red line" እያለ እንደሚያደርቀን ሁሉ ልክ ለፍልስጤሞቹ or ደግሞ ለ population ኑ or ደግሞ ለማህበረሰቡ narrative feed ለማድረግ "Philadelphia Corridor is our red line" ይላሉ። በነገራችን ላይ May 2024 ላይ ነው ይህንን ፊላደልፊያ ኮሪደርን እስራኤል የተቆጣጠረችው ማለት ነው። Almost 8 ወር ሆኖታል። ግን ግብጾቹ ምንም አይነት እርምጃ አልወሰዱም። ምናልባት ከዚህ ከ2 ከ3 ሳምንት በኋላ ግን የእስራኤሎች የግብጽ ታንክና መትረየስ የጫኑ or ደግሞ ወታደሮች ወደ ሲናይ በረሃ እየተጠጉ ይገኛሉ ማለት ነው። ነገር ግን እስራኤልን ፍራቻ ሳይሆን ሲናይ በረሃን ከ terrorist group ኦች defend ለማድረግ ነው ማለት ነው። ምክንያቱም almost ከአሳድ መንግስት መውደቅ በኋላ HTS የሶሪያን መንግስት ከተቆጣጠረ በኋላ HTS affiliated የሚያደርጋቸው እንደዚህ jihadist group ኦች ደግሞ or ደግሞ Muslim Brotherhood group ኦች ደግሞ የግብፃውያን ደግሞ አብረው አሉ ማለት ነው። እና እነዚህን የምናይ ይሆናል። አሁን ለምሳሌ እነዚህ ደግሞ በስፋት የሚሰሩት or ደግሞ በስፋት የሚንቀሳቀሱት የት ነው ካላችሁ ሲናይ በረሃ ላይ ነው እነዚህ ሰዎች፣ እነዚህ terrorist group ኦች የሚንቀሳቀሱት or ደግሞ አማጽያን የሚንቀሳቀሱት ማለት ነው። እና እነዚህ ዋይላይት ሳይና ይባላሉ ማለት ነው። በተወሰነ መልኩ ከ ISIS ጋር affiliated የሆኑ ናቸው። እንዲሁም ደግሞ ከሀያት ቴህራን አልሻሃም HTS ጋር ደግሞ ቀጥታ ያን ግንኙነት የነበራቸው፣ እንዲሁም ደግሞ አብዛኞቹ ደግሞ በቱርክ ሄደው ስልጠና የወሰዱና ቱርክ በመራችው team ውስጥ ተሳትፈው የአሳድን መንግስት ከጣሉ አማጽያን መካከል አብዛኞቹ የሚጠቀሱ ናቸው ማለት ነው። ከነዚህ ውስጥ እንግዲህ ባለፈው ሳምንት ላይ 25 January Revolution Movement የሚል አዲስ team ተቋቁሞ ነበረ ማለት ነው። እና ይሄ team እንግዲህ የተቋቋመው አህመድ አልመንሱር የሚባል ግብፃዊ ነው ይሄንን movement ያቋቋመው ማለት ነው። እና እንግዲህ ባንዲራውንም አይታችሁ ከሆነ ከ1950 በፊት በ1940ዎቹ 50ዎቹ አካባቢ ግብፅና ሶሪያ አንድ ላይ ጥምረት በነበራቸው ጊዜ የነበረ ባንዲራ ነው ማለት ነው። እና ይሄ ሰው እንግዲህ ማስፈራሪያ አይነት መልእክት ነው ለአልሲሲ ያስተላለፈው ማለት ነው። "You are the next" አይነት ነገር ማለት ነው። እና ይሄ ቪዲዮ እጅግ በጣም viral ሆኖ ምናልባትም በትዊተር እና በሌሎች ሚዲያዎች በአጠቃላይ ወደ 7 ሚሊዮን view ነበር የነበረው ማለት ነው። እና አልሲሲ የነሱ እነዚህን ነው የፍራቻው እንጂ ለእስራኤላውያን ደህንነት፣ ለፍልስጤማውያን ደህንነትና ጭንቀትም አይደለም ማለት ነው። እና ምናልባት ግብፅን ወደፊት ብቻውን ስናይ ይሄንን እነዚህ ነገሮች አብራርተን የምናይ ይመስለኛል። ምክንያቱም አንዳንድ ጊዜ እነሱ በእኛ በውስጥ ጉዳይ እየገቡ እንደሚፈተፍቱት ሁሉ የእነሱንም ማንነትና ምንነት እንዲሁም ደግሞ ደካማ ጎናቸውንም ጠንቅቀን ማወቅ አለብን ብዬ አስባለሁ። ምክንያቱም አንድ ጊዜ አንድን ሰው ጠላቴ ነው ካልከው ያንን ጠላት ሙሉ ለሙሉ ጠንካራ ጎኑን ብቻ ሳይሆን ደካማ ጎኑንም ማወቅ መቻል አለብህ። Weakness ኡንም ስታቅ ያንን ሰው፣ ያንን ጠላት ብለህ የምታስበውን ሰው በቀላሉ ማጥቃትን የምትችልበት አይነት tool እጅ ላይ ይኖራል ማለት ነው። ስለዚህ የምር አንዳንድ ሰዎች የእኛ ሀገር ፖለቲካ፣ internal ፖለቲካ ዝብርቅርቁ የወጣ ነው ብለን እናስባለን ብዙ ጊዜ ማለት ነው። እና ነገር ግን የግብፅን ደግሞ ካያችሁት እጅግ በጣም ቅጡ የወጣ ነው ማለት ነው። እና እኔ አሁን የማወራው ሳይና በረሃ ላይ ያሉት እነዚህ ሰዎች አንድ part ኡን ብቻ ነው፣ በጣም ጥቂቷን ማለት ነው። እና ምናልባት ወደፊት እኔም ትንሽ ማንበብ ይጠበቅብኝ ይሆናል በእነሱ ጉዳይ ላይ። ወደፊት ግን ሙሉ ለሙሉ እነዚህን ሰዎች እና ከነዚህ ጋር የተያያዙ ጉዳዮችን አብረን የምናየው ይሆናል ማለት ነው። እንግዲህ ከግብጽ ጋርና ከ ICC ጋር በተያያዘ ምናልባት it's obvious ግብጽና እስራኤል coordinate አድርገው ሊሰሩ እንደሚችሉ የሚታወቅ ነው። Coordinate አድርገው እንደሚሰሩ ማለት ነው። ለዚህ ማሳያ እንዲሆናችሁ እንግዲህ October 13 ይመስለኛል Grayzone leak የተደረገለት ኢሜይል ነው የተባለ document leak አድርጎ document ይፋ አውጥቶ ነበር ወይ ደግሞ publish አድርጎ ነበር ማለት ነው። እና ይሄ paper ምንድን ነው የሚለው? Concept paper የሚል paper ነው፣ እንትን study ነው ማለት ነው። ይሄ study propose የሚያደርገው ምንድነው? ፍልስጤማውያንን ሳይና በረሃ ላይ ማስፈር እንዴት እንደሚቻል አይነት ነገር ነው propose የተደረገው ማለት ነው። October ላይ ነው ይሄ ነገር የተደረገው እንግዲህ October 13 ማለት ነው። ልክ ከ October 7 ከ6 ቀን በኋላ ማለት ነው። እና ከዛ በኋላ የተፈጠሩ event ኦችን ካያችሁ እንድትጠራጠሩ ይሄን ነገር የዚህን ነገር እንትን እንድትጠራጠሩ የሚያደርጓችሁ ነው ማለት ነው። ለምሳሌ March 17፣ መጋቢት፣ በእኛ ደግሞ መጋቢት 8 2016 ላይ ማለት ነው፣ ከ6 ወር በኋላ EU 8.1 ቢሊዮን ዶላር ለግብፅ ፈንድ አድርጓል። እንዲሁ March 29 መጋቢት፣ በእኛ ደግሞ መጋቢት 20 አካባቢ IMF ድጋሚ 8 ቢሊዮን ዶላር እንዲሁ ፈንድ አድርጓል ማለት ነው። እና ሌላው ደግሞ ማየት ያለባችሁ፣ ሌላው እና ወሳኙ ግን February ጥር ላይ UAE በሶስት ጊዜ ድጋፍ ያደረገችው የ35 ቢሊዮን ዶላር ድጋፍ ያደረገችው ማለት ነው። አንድ ጊዜ 15 ቢሊዮን፣ ከዛ በኋላ 9 ቢሊዮን፣ እንዲሁም ደግሞ 11 ቢሊዮን በማድረግ ለግብፅ infrastructure እና የተለያዩ ስራዎችን እንዲሰሩባቸው ድጋፍ ያደረገችው የሚታይ ነው ማለት ነው። እና እንዲሁ ይሄንን ነገር እነዚህን የ Western ድጋፎች ካያችኋቸው ያለ ምክንያት የመጡ አልነበሩም። እንዲሁም ደግሞ it's obvious UAE ከእስራኤል ጋር ያላትን specially በ security ዙሪያ ያላቸውን ስምምነትና ፍላጎት ማለት ቴሌግራም ላይ አይታችሁ ከሆነ or ደግሞ ብዙ ጊዜ ስጠራው ሰምታችሁ ሊሆን ይችላል፣ Mediterranean Man የሚባለው ማለት ነው። እና የሐማሱ መሪ አቡ አቢን መግለጫ ሰጥቶ ነበር አርብ ዕለት ማታ አካባቢ ማለት ነው። እና በዚህ መግለጫው አራት ሀገሮችን እንግዲህ አመስግኗል ማለት ነው። እንግዲህ እነዚህ ሀገራት የመን፣ ሊባኖስ specifically ሂዝቦላህን ማለት ነው። ምክንያቱም የ official የሊባኖስ መንግስት የሂዝቦላህን ስለማይፈልግ እንዲሁም ደግሞ የፍልስጤምንም እንትን ስለማይፈልግ ማለት ነው። ከዛም በተረፈ ኢራንና ኢራቅን ምስጋና አቅርቦ ነበረ ማለት ነው። እና በዚህ በጣም ተበሳጭተው ሲጽፉ ነበር ግብጾቹ። ይሄ Mediterranean Man የሚባለው ቴሌግራም blogger ሲጽፍ ነበረ። ከዚህ ጋር ተያይዞ አልጀዚራ ራሱ የአቡ አብዲንን መግለጫ ሲናገር or ደግሞ ያመሰገናቸውን ሀገሮች ሲናገር የነበረበትን ሲጽፉና or publish ሲያደርጉ ኢራን የሚለውን፣ ኢራንን የተናገረበትን፣ ኢራንን acknowledge ያደረገበትን part ሰርዘውት ነበረ ማለት ነው። እና እንግዲህ እዚህ ጋር ስታስቡት okay ceasefire ኡ የተስማማው በኳታር እና በግብፅ እንዲሁም በሳውዲ UAE ፍላጎት ጫና እንደሆነ፣ እስራኤል ጋር በጥምረት እነዚህ አራት ሀገራት አምስት ሀገራት ከአሜሪካ ጋር ተጨምሮ እንደሆነ ይታወቃል ማለት ነው። Public knowledge ነው። ነገር ግን ሐማስ or ደግሞ ያመሰገነው ግን real ለነሱ ነፃነት ሲታገሉ የነበሩትን ሰዎች ነው። ምክንያቱም እነዚህ ሀገሮች አራቱም ሀገሮች ካያችኋቸው incentive አላቸው። ይሄ ተኩስ አቁም ቢፈረም incentive አላቸው። ግብፅና ኳታር rebuild or ደግሞ reconstruct በሚለው፣ ጋዛ reconstruction በሚለው መግባት ይፈልጋሉ ማለት ነው። ሳውዲ እና UAE ደግሞ Abraham Accord ጋር በተገናኘ ከአሜሪካ ጋር security guarantee ን ማግኘት ይፈልጋሉ። None of them የእስራኤል የፍልስጤማውያን state ደህንነት አሳስቧቸው አይደለም ማለት ነው። እና ይህንን ስለሚያውቁ ነው እንግዲህ የሐማሱ መሪ አራቱን ሀገራት ነጥሎ ያመሰገነው እና በተቃራኒው ደግሞ እነዚህ ሰዎች ደግሞ ሲበሳጩ ስታዩ ማለት ነው። ነገር ግን ምናልባት ከዚህ ጋር በተያያዘ የአልሲሲ ልጅ መሐመድ አልሲሲ የስራ ግንኙነት አለው የሚባለው አልአርጁን የሚባል ሰው አለ እና ይሄ businessman ነው፣ warlord ነው፣ contractor ነው፣ ነው ማለት ነው። እና most የሚንቀሳቀሰው ይሄ ሰው የዚህ ቢሊዮነር እንቅስቃሴ ያለው ሳይና በረሃ ላይ ነው ማለት ነው። እና almost የሳይና በረሃን economic involvement የያዙት እነዚህ የአልሲሲ ልጅና አልጁራን የሚባሉት ሰዎች ናቸው ማለት ነው። በነገራችን ላይ የዛሬ ዓመት ይመስለኛል 2023 ላይ ሙሉ ወርቅ የጫነ አውሮፕላን ታንዛኒያ or something፣ ታንዛኒያ or ኡጋንዳ አካባቢ ተገኝቶ ይሄ ወርቅ ሲፈተሽ የነዚህ የአልጁራኒ ወርቅ ሆኖ ነው የተገኘው ማለት ነው። እና ግብጽ ውስጥ ትልቅ ንግግርን የፈጠረ ነበረ ማለት ነው። እና እንግዲህ ለዚህ ማሳያ የሚሆናችሁ በጠቅላሉ ሌላውን እንኳን ሳናወራ ማለት ነው፣ ራፋ ድንበር አለ፣ border ኡ ማለት ነው። እና በዚህ border ላይ አንድ ፍልስጤማዊ ለማለፍ or ደግሞ ይህንን border ለማቋረጥ 500 ሺህ፣ sorry፣ 5000 ዶላር ይጠየቃል ማለት ነው። ህፃን ከሆነ ደግሞ 2500 ማለት ነው። እና አንድ ቤተሰብ፣ ሶስት ልጆች ያሉት አንድ ቤተሰብ አጠቃላይ እስከ 17,500 ዶላር ይከፍላል ማለት ነው ለቤተሰብ። ፍልስጤማውያን ናቸው። እሱንም የሚያገኙት የ3 ወር ቪዛ ነው ማለት ነው። ስለዚህ እነሱ አሁን በእነዚህ ሰዎች ትርፍ እየሰሩ ነው። ይህንን የሚያደርጉት ከራሳቸው ከግብፅ intelligence agency ጋር coordinate በማድረግ ነው ይሄ ሰው የሚያደርገው ማለት ነው። ምን ያህል powerful እንደሆነም የምታውቁት ነው ማለት ነው። እና 2021 ላይ በነበረው Guardian of the Wall የእስራኤል ኦፕሬሽን ጋዛ ላይ በነበረው እንዲሁ ብዙ infrastructure አውድመው ገብተው አውድመው ነበር። እና ይህንን እነዚህን infrastructure ኦች ድጋሚ በመስራት እንትን ያለው የዚህ የአልጁራኒ construction company ዎች ናቸው። አሁንም ደግሞ የሚጠበቀው የእሱ construction company ዎች ይህንን ስራ በ monopoly እንደሚቆጣጠሩት ነው ማለት ነው። በዚህ በኩል ከፍልስጤማውያን ላይ አግባብ ያልሆነ ብር ያገኛሉ። By the way የሚገባው እርዳታ ሁሉ እየተቆረጠበት፣ ልክ እንደ ኮሚሽን እየተቆረጠበት፣ በእነዚህ ሰዎች ኮሚሽን እየተቆረጠበት ሁላ ነው የሚገባው እርዳታ ሁላ ማለት ነው። ስለዚህ ይህን ያህል corruption፣ ይህን ያህል በሰው ችግር ላይ የመነገድ የማትረፍ ፍላጎት ያላቸው ግብፃውያን ናቸው። ስለዚህ ቢዝነሳቸው ነው፣ ለእነሱ ቢዝነስ ስለሆነ ያንን ቢዝነስ ማጣት አይፈልጉም ማለት ነው። እንግዲህ በመጨረሻ ምናልባት አንድ ጥያቄ ግን ለምን የሚለው ጥያቄ መልሰን እንሰነባበታለን ማለት ነው። እና ግን ለምን ስል 15 ወር ሙሉ ነው እንግዲህ ይሄ ጦርነት የተካሄደው። እንዲሁም ደግሞ May ላይ የነበረ፣ ከ8 ወር በፊት የነበረ ድርድር፣ ምናልባት ከ8 ወር በፊት ይሄ ድርድር ተፈጽሞ ቢሆን ኖሮ ምን ያህል ጋዛውያን፣ አሁን ላይ የሞቱ ጋዛውያን፣ ምን ያህል ጋዛውያን መትረፍ ይችሉ ነበረ? እንግዲህ የሚመለስ ጥያቄ ነው ማለት ነው። ነገር ግን አሁን ለምን ሆነ ስንል የተለያዩ ምክንያቶች አሉ። እኔ ምክንያት ብዬ የጠራኋቸው ወይ ደግሞ እኔ እንደኔ ያሰብኳቸው አምስት የተለያዩ ምክንያቶች አሉ ማለት ነው። እና የመጀመሪያው ምክንያት፣ አንደኛውና ዋነኛው ምክንያት እስራኤል objective ብላ ያስቀመጠችው or ደግሞ ኔታንያሁ objective ኣችን ሐማስን የማጥፋት or ደግሞ የሐማስን ወታደር ሙሉ ለሙሉ የመደምሰስ ፍላጎት ሊሳካ አለመቻሉ ነው ማለት ነው። ምንም ያህል ቢርቁ፣ ምንም ያህል infrastructure ቢያወድሙ፣ እንግዲህ ጋዛ ማለት 365 ኪሎ ሜትር square ነች ጋዛ ማለት ማለት ነው። እና እቺ በዚች ምን ያህል ጠባብ area ላይ ሙሉ infrastructure ይህን ሁሉ ከ90% በላይ infrastructure ቢያወድሙ የሐማስ ወታደር በቁጥር እየጨመረ እንጂ እየቀነሰ መምጣት አልቻለም ማለት ነው። እና even አመራሮቻቸውን ቢገድሉ፣ አሁን ለምሳሌ እስራኤሎቹ ድርድር እንደማይፈልጉ ዋናው ማሳያ የሚሆናችሁ የሐማስ ተደራዳሪ የሚባሉትን ሰዎች ናቸው የገደሉት። የኢራን የነበረውን ኢራን ላይ assassinate ያደረጉትን ማየት ትችላላችሁ። ያህያን ጋዛ ላይ assassinate ማድረግ ያደረጉትን ማየት ትችላላችሁ። ስለዚህ እነዚህ ተደራዳሪዎችን ነው ነጥለው የመጡት ማለት ነው። እና ምንድነው objective ኣቸው? ሐማስን ሙሉ ለሙሉ ማስወገድ የሚል ነው የሚለው። ሁለተኛው ጋር ደግሞ ስንመጣ የእስራኤል ወታደር እንግዲህ የእስራኤል ወታደር ከሚባለው በላይ መለጠጡ in a sense አሁን ለምሳሌ ከጋዛ ውስጥ ያለው የእስራኤል ወታደር አለ። Then ሊባኖስ ከሂዝቦላ ጋር ያለው ወታደር አለ። ከዛ ከሶሪያ ጋር፣ ሶሪያ almost 460 አካባቢ ኪሎ ሜትር የጎላን Height ን የያዙት ያለምንም ተቀናቃኝ ያለምንም ጠያቂ ነው እንግዲህ ይህን ሁሉ ድንበር የያዙትና እንትን ያሉት ማለት ነው። ከዛ ደግሞ ዌስት ባንክ ደግሞ ያለው ወታደር አለ። ስለዚህ overstretch የሆነ ወታደር ነው ያላቸው። ስለዚህ overstretch ደግሞ ሲሆን አንዳንድ ጊዜ የትንፋሽ መግዣ የሚሆን፣ ትንፋሽ መውሰጃ የሚሆን ጊዜ ያስፈልጋቸዋል ማለት ነው። እንዲሁም ደግሞ አብዛኛው የእስራኤል ወታደር reserve ወታደር ስለሆነ Demoralize የሚሆኑ፣ suicide በጣም የሚፈጽሙ አይነት or ደግሞ just cause እንዳልሆነ ስለሚታወቅ በቀላሉ የነዚህ ወታደሮች ሞራል break ይደረጋል። ስለዚህ ተሰብስቦ እረፍት ወስዶ፣ ተሰብስቦ ትንፋሽ ወስዶ ድጋሚ መምጣት የሚያስፈልጋቸው አይነት ጊዜ መስሎ ስለታያቸውም ጭምር ነው ማለት ነው። ከዚህ ጋር ከወታደር overstretch ጋር ደግሞ በተያያዘ አብሮ የሚሄደው የሎጂስቲክ ጉዳይ እና የመሳሪያ ጉዳይ ነው ማለት ነው። እና አብዛኛውን መሳሪያቸውን እስራኤሎቹ እየጨረሱ ስለሆነ ይህንን መሳሪያ ማከማቸት እና ድጋሚ መሰብሰብ ይጠበቅባቸውም ስለነበረ ማለት ነው። የዚህ ማሳያ ደግሞ የሚሆናችሁ እንግዲህ ከሶሪያ fall ስታደርግ ወይ ደግሞ የአሳድ መንግስት fall ሲያደርግ የአሳድ የሶሪያ መከላከያ የነበሩ እንዳለ equipment ኦች የትም ነበር ተበትነው የቀሩት ማለት ነው። እና የመጀመሪያው የአሜሪካ ፕላን የነበረው ይሄንን እነዚህን equipment ኦች ወይም ደግሞ እነዚህን መሳሪያዎች ship አድርጎ ወደ ዩክሬን መውሰድ ነበረ ማለት ነው። እና ነገር ግን ከባይደን መንግስት ከነበረው የጊዜ ማነስ እንዲሁም ደግሞ ከሚወስደው የጊዜ ብዛት ከሶሪያ ይሄንን እነዚህን መሳሪያዎች ship አድርጎ ዩክሬን እስኪደርስ ድረስ እስከ 6 እስከ 7 ወር ጊዜ ድረስ ሊፈጅ ይችላል ማለት ነው። እና በዛ ጊዜ ውስጥ የባይደን መንግስት ስልጣን ላይ እንደማይቆይ የታወቀ ስለሆነ ይህንን መሳሪያ በጠቅላላ ለእስራኤላውያን አሳልፈው የሰጡት ማለት ነው። እና ምናልባት እስካሁን ድረስ እስራኤል ወደ 3300 በላይ የሚጠጋ የሶሪያ የነበረ መሳሪያን ወደ ራሷ ማጓጓዝ ችላለች ማለት ነው። ለምሳሌ ታንክ፣ anti tank፣ ጥይት የመሳሰሉትን ከባባድ መሳሪያዎችንም ጭምር በጎላን ሀይት በኩል እያጓጓዘች ስትወስድ የሚያሳዩ ቪዲዮዎች መለቀቅ ጀምረዋል ማለት ነው። በሶስተኛነት ደግሞ የምናየው ለመጀመሪያ ጊዜ ምናልባትም በሚባል ደረጃ ዓለም genocide ን live ያየበት ጊዜ ደርሰናል። በየቤቱ ቁጭ ብሎ live በ social media አማካኝነት live ያየበት ሁኔታ ተፈጥሯል። እና ይሄ ሁኔታ ደግሞ በተለይ western country ዎችን የ credibility ጥያቄ እንዲነሳ አድርጎባቸዋል። ስለዚህ ያንን credibility ያቸው ወይም ደግሞ እንደሚፈልጉት ሳይሆን isolate እየተደረጉ መምጣታቸው በዓለም መድረክ፣ በ international የዓለም መድረክ ውስጥ ይሄ ነገር እጅግ በጣም፣ ምክንያቱም እነሱ ምናልባት የ western እስከዛሬ ድረስ የነበራቸው advantage ለሚሰሩት ለሚፈጽሟቸው የሰብአዊ መብት ጥሰቶች በሙሉ ተጠያቂ እንዳይሆኑ ያደረጋቸው narrative almost እነሱ control ስለሚያደርጉት የሚወጣው narrative የተወሰነ ነው። ስለዚህ ስራቸውን የምታውቁት ከ20 ከ30 ዓመት በኋላ፣ ከ15 ከ30 ዓመት በኋላ ይሆናል ማለት ነው። አሁን ግን social media ላይ mainstream media፣ የእነሱ mainstream media ምንም እንኳን narrative ን control ቢያደርግም በዚህ በኩል ያለውን ሰው እንደ ራሱ የሚጠቀመውን social media ዎችን ግን control ማድረግ አልቻለም። እና ከነዚህ ደግሞ በጣም ተጠቃሹ የሚሆነው ቲክቶክ ነው ማለት ነው። እና that's why አንዱ የአሜሪካ ban ያደረገችበት ምክንያት አንዱ ምክንያት የሚሆነው የእስራኤልን የሰብአዊ ጥሰት ስራዎችን ለዓለም እጅግ በጣም አጋልጦ ያሳየ መሆኑ ነው። እና ይህንን ያጡትን credibility በተወሰነ መልኩም ቢሆን ዓለምን ለማስረሳት አስፈላጊ ሆኖ ስለታያቸው ነው እንግዲህ ይሄ ጦርነት እንዲፈጸም እና ራሳቸውን እንደ እንዴት ነው አሁን ልክ exactly ዶናልድ ትራምፕ act እንዳደረገው እንደ savior act እንደሚያደርጉት western elites ማለት ነው። ልክ እንደዛ ነው act ያደረገው ማለት ነው። ስለዚህ ያቺ "I'm the savior, I'm back" አይነት፣ "America is back" እንዳለው ትራምፕ ማለት ነው። በአራተኝነት እና ምናልባትም ዋናው የጂኦፖለቲክስ ቁማር ነው ተብሎ የሚታሰበው ከኢራን የኒውክሌር ፕሮግራም ጋር የተያያዘ ነው ማለት ነው። እና ምናልባት ሁላችሁም እንደምታውቁት 2018 ነበር ትራምፕ ከ Joint Comprehensive Plan of Action ስምምነትን ቀዶ እንዲወጡ ያደረገው ማለት ነው። ስለዚህ ከዛ በኋላ እንግዲህ ምናልባትም አሜሪካኖቹ ሶሪያ ላይ ይህንን ጦርነት ሲጀምሩ እሳቢያቸው የነበረው የራሽያና የኢራን ጦር over involved ሆኖ ሶሪያ ውስጥ ራሱን stretched out ሲያደርግ ኢራንንም ደግሞ ራሽያንም ለማጥቃት ይቀለናል አይነት እሳቤ mentality ስለነበራቸው ነው። ነገር ግን ሁለቱም ሀገሮች የአሳድን፣ በተለይ ደግሞ የአሳድ የመከላከያ ሰራዊቱን፣ የሶሪያ የመከላከያ ሰራዊት እየወደቀ give up እያደረገ ያለበትን ፍጥነት ካዩ በኋላ ሁለቱም ሀገሮች ራሳቸውን ለማግለል ነው የጣሩት ማለት ነው። That means ሁለቱም ሀገሮች ያላቸውን involvement እጅግ በጣም አውጥተዋል ማለት ነው። ስለዚህ አሁን ያለው አማራጭ ምንድን ነው? ኢራንን በአስገዳጅ ሁኔታ ወደዚህ ወደ ኒውክሌር ፕሮግራም ወር ደግሞ አዲስ deal እንድትመጣ ማድረግ ነው ማለት ነው። የትራምፕም ዋናው ዓላማ ይሄ ነው ማለት ነው። እና ለዚህ ደግሞ ማሳያ የሚሆናችሁ ምናልባት ትራምፕ ከመምጣቱ በፊት May አካባቢ እና ጆ ባይደንም እያለ የአሜሪካ national secretary የነበረው ጃክ ሰሊቫኒ ኢራን ላይ ጥቃት እንዲደርስ እጅግ በጣም በተደጋጋሚ ጆ ባይደን pressure ሲፈጥሩ ነበረ። እንዲሁም ደግሞ አይታችሁ ከሆነ ዘገባዎች ላይ ልክ የዶናልድ ትራምፕ assassination ሲከሰቱ ሁሌ የመጀመሪያው blame የምትደረገው ሀገር ኢራን ነበረች እና ኢራኖች ናቸው ይሄንን እያደረጉ የነበሩት የሚለው እሳቤ narrative የመጣው ኢራንን የጆ ባይደን የስልጣን ጊዜ ሳያበቃ ኢራንን ማጥቃት እስራኤሎቹም እንዲሁም ደግሞ እነዚህ neocon የሚባሉ የአሜሪካ ባለስልጣናቶችም ፍላጎት ስለነበረ ነው ማለት ነው። ነገር ግን ጆ ባይደን ይህንን እሺ እንደማይላቸው ደግሞ ሲያውቁ ምናልባት only thing ደህና ነገር ሰራ ብዬ የማስበው እሱ ነው ማለት ነው። ነገር ግን እነዚሁ lobbyist ኦች ወደ ትራምፕ ሄደው ነበረ ማለት ነው ኢራንን እንዲያጠቃላቸው። ነገር ግን ትራምፕም እንዲሁ በዚህ የሚያምን አይነት ሰው አልመሰለም ማለት ነው። Instead of ትራምፕ directly ከ military action ይልቅ በኢኮኖሚ pressure ማድረግ ነው ምርጫ ያደረገው ማለት ነው። ስለዚህ ይሄ ሳይሆን ከኢራን ጋር ያለው ግንኙነት ኢራንን ማጥቃት ፍላጎታቸው ሳይሆን ቀርቷል ማለት ነው። እንዲሁም ደግሞ አይታችሁ ከሆነ አርብ ዕለት January 17 ኢራንና ራሻ እጅግ በጣም ትልቅ የሚባል በ47 article ኦች ያሉት ለ20 ዓመት የሚዘልቅ የ military እና overall ስምምነት አድርገዋል ማለት ነው። ይህ ስምምነት ለረጅም ጊዜ ሲጠበቅ የነበረ ስምምነት ነው። ኢራን እንደ security guarantee፣ ምናልባትም የኢራን ትልቁ ደካማ ጎኗ የሚባለው የ air defense አለመኖር ነው። ምክንያቱም ከዚህ በፊት እስራኤል directly እንዳታጠቃ ሲያደርጋት የነበረው ሶሪያ ላይ የነበረው air defense ነው። ምክንያት ለዚህ ማሳያ ደግሞ የሚሆናችሁ ልክ የአሳድ መንግስት እንደወደቀ ሲታወቅ የእስራኤል አየር ኃይል በጠቅላላ የሶሪያ air defense ያለበትን area ነበር ሲያጠቃ የነበረው ማለት ነው። ከዛ ደግሞ ሶሪያ ውስጥ ደግሞ የራሻ base ስለነበረ የእስራኤል የትኛውም ከእስራኤል የሚመጣ ጥቃት ቀድመ ጥንቃቄ እንድትወስድ ኢራን information ስለሚደርሳት እና በዚህ በኩል ችግር ስላልነበረው ነበረ እስካሁን ድረስ ኢራን protected ሆና የቆየችው። አሁን ግን vulnerable መሆኗ መታወቁ ስለመጣ እንዲሁም ደግሞ እስራኤሎቹ ደግሞ የቀረቻቸው ኢራን ነች። ምክንያቱም የምታስታውሱ ከሆነ ዌስሊ ክላርክ የሚባሉት ሰባት ሙስሊም ሀገሮችን መጨረስ አለብን ከሚለው የአሜሪካ የፔንታጎን የአሜሪካ እቅድ ውስጥ እንግዲህ የቀረችው ኢራን ብቻ ኢራን መሆኗን ስታስቡ አሁን ኢራን የራሷን አማራጭ የተጠቀመች ይሆናል ማለት ነው። That's why ከራሻ ከፑቲን እና ከአዲሱ ከፔዜሽኪያን ስምምነትም ከዚህ የመነጨ ነው ማለት ነው። እንዲሁም የመጨረሻውና ምናልባት ዋነኛው ምክንያት ነው ደግሞ ብዬ የማስበው ጆ ባይደን እስራኤሎቹ ጋዛን እንዲያወድሙ እንደረዳቸው ሁሉ next phase ደግሞ የሚሆነው አሁን በትራምፕ አማካኝነት ዌስት ባንክን ማውደም ነው ማለት ነው። እና ለዚህ ማሳያ የሚሆናችሁ የተለያዩ ምክንያቶችን እጠቅሳለሁ ማለት ነው። ለምሳሌ የመጀመሪያው ሰው ማርያም አደልሰን የምትባል ሴት ነች። ቢሊዮነር፣ አይሁድ ቢሊዮነር ነች። እቺ እንግዲህ የተለያዩ settler እንደዚህ ህገወጥ ሰፋሪ አይሁዶችን የሚይዙ የተለያዩ ያሉባቸው የተለያዩ foundation ኦችን support በማድረግ እና ዌስት ባንክ በህገወጥ መልኩ አይሁድ ሰፋሪያን እንዲይዙባቸው ከሚፈልጉ ሰዎች መካከል ግንባር ቀደምት የምትጠቀስ ነች ማለት ነው። እና እቺ ሴት ነች እንግዲህ ለትራምፕ የምርጫ ቅስቀሳ ወቅት 100 ሚሊዮን ዶላር ድጋፍ ያደረገችው ማለት ነው። እሷንም ተከትሎ የተለያዩ ሌሎች ብዙ አይሁዶች አሉ። ከዛ ኤፓክ አለ ማለት ነው። እና እንግዲህ ዌስት ባንክ አሁን ጋዛን የነበረው ምንድን ነው? ጋዛን በተቻለ መጠን depopulate አድርጎ፣ depopulate ደግሞ ማድረግ ያልተቻለውን ደግሞ ወደ ግብፅም ወደ ሌላ ቦታም ልኮ ያንን area ለ real estate መጠቀም ነበረ ማለት ነው። እና ይሄን ደግሞ real estate ከሚሰሩ ሰዎች መካከል ግንባር ቀደም የሆነው የራሱ የትራምፕ ልጅ ባለቤት የሆነው ኩሽነር የሚባለው ሰው ነው ማለት ነው። እንግዲህ ይሄ ኩሽነር ምናልባት የል ዩኒቨርሲቲ ላይ የተናገረው ንግግር ነበረና ከዚህ በፊት ማለት ነው እጅግ በጣም ብዙ አቧራዎችን ያስነሳ ንግግሩ ማለት ነው። እና እንዴት ነው ቶሎ በእስራኤል ድብደባ ምክንያት የፈረሱ የተለያዩ የህንፃ ፍርስራሾችን ምናምን አስወግደን ይሄንን ነገር ለ real estate ብቁ ማድረግ አለብን ወይ ደግሞ አመቺ እንዲሆን ማድረግ አለብን የሚል ንግግር ተናግሮ ነበር። እና ይሄ ንግግሩ እጅግ በጣም ብዙ ሰዎችን ያስቆጣ ነበር። እና that's why አሁን ላይ ፊት ለፊት ላይ የማታዩት። እና በነገራችን ላይ እሱ ነው የአብርሃም Accord ን ሳውዲ ከእስራኤል ጋር እንድትፈራረም ያደረገውም propose ያደረገውም እሱ ነው ማለት ነው። እና አሁን ላይ front ላይ የለም ይሄ ሰው። በሱ ምትክ ነው እንግዲህ Middle East envoy የሆነው ስቲቭ ዊትኮፍ የተተካው ማለት ነው። እንግዲህ ዌስት ባንክ ካያችሁት ከ1993 ጀምሮ ኦስሎ፣ የመጀመሪያው ኦስሎ Accord ላይ ነው እንግዲህ ዌስት ባንክ PLO ለመጀመሪያ ጊዜ የተስማማው ማለት ነው። እና በዚህ በ1993 PLO የእስራኤልን right to exist የተቀበለ ሲሆን እስራኤል ደግሞ በምትኩ የ PLO የፍልስጤም ህጋዊ ወኪል እንደሆነ አድርጋ ተቀብላለች ማለት ነው። እና ዌስት ባንክ ላይ እንግዲህ ያለው አሁን የ PLO መሆኑ ብቻ ሳይሆን PLO ከእስራኤል security force ጋር coordinated እያደረገ እየሄደ እንደሆነ ይታወቃል። That's why ሐማስ እና ፋታህ የማይግባቡበት ዋነኛው ምክንያት እነዚህኞቹ already ከእስራኤሎቹ ጋር እንትን ብለዋል፣ collaborate ሆነው ነው እየሰሩ ያሉት ማለት ነው። እና እንግዲህ የተለያዩ ሰዎችን ሰሞኑን አሁን ዌስት ባንክ ላይ ሲያስሩ ቀድመው የነበሩት ሲያስሩ የነበሩት እነሱ ስለሆኑ ማለት ነው። እና እንዲሁም ይሄ የኦስሎ Accord በ1995 እንግዲህ ኦስሎ Accord ሁለተኛው የሚባለው ሲፈረም የተኩስ አቁም ስምምነት ነበር የተደረገው ማለት ነው። እና በዚህ ስምምነት ዌስት ባንክ ውስጥ የነበሩ ህገወጥ ሰፋሪያን በጠቅላላ ወደ ተመልሰው እንዲወጡ ነበር የተፈለገው ማለት ነው። ዌስት ባንክ እንግዲህ area ABC የሚል በሶስት የተከፈለ area ነው ያላት። Area A ላይ የፍልስጤም Authority 18% control ያለው፣ የቀረውን እስራኤሎቹ ናቸው የሚያደርጉት። Area B ላይ 22% ነው ያላቸው። Area C ላይ ደግሞ almost 60% የሚሆነውን ወደ እስራኤሎቹ ወስደውታል ማለት ነው። እና በጊዜው ይሄ በዛ ጊዜ እንግዲህ ወደ 250 ሺህ እስራኤል ህገወጥ ሰፋሪያን ነበር የነበሩት። አሁን ግን almost ወደ 700 ሺህ እስራኤላውያን ሰፋሪያን ደርሰዋል ማለት ነው። እና እንግዲህ የዌስት ባንክን ያነሳሁላችሁ ያለ ምክንያት አይደለም። አይታችሁ ከሆነ፣ ታዝባችሁ ከሆነ አላቅም። እንግዲህ እሑድ ዕለት 90 ፍልስጤማውያንን የለቀቁ ሲሆን እንግዲህ በነገታው ደግሞ ሄደው ማታ ላይ፣ sorry፣ ከዌስት ባንክ ደግሞ ወደ 65 የሚጠጉ ፍልስጤማውያንን ድጋሚ እስር ቤት አስገብተው ነበረ ማለት ነው። ይሄንን ነው እስራኤላውያን የሚያደርጉት። በሚስማሙት ስምምነት በሚለቀቁ ፍልስጤማውያን ቁጥር ልክ ሌላ ደግሞ ፍልስጤማውያን ወዲያውኑ እስር ቤት ያስገባሉ ማለት ነው። ምክንያቱም population ኑን መቆጣጠር ስለሚፈልጉ ማለት ነው። እና እንዲሁም ደግሞ ከችን 2 ቀን ብቻ ከ20 በላይ የሚሆኑ ፍልስጤማውያን ጀኒን ካምፕ ላይ የሚኖሩ፣ ዌስት ባንክ ጀኒን ካምፕ ላይ የሚኖሩ ፍልስጤማውያን ተገድለዋል በእስራኤል ወታደራዊ እርምጃ ማለት ነው። እና አሁን ሌላ ያኛውን ceasefire ቢያቆሙም ወደዚህኛው ወደ ዌስት ባንክ ዞረዋል ማለት ነው። እና ይሄ የሚያሳያችሁ አሁን የትራምፕ pro እስራኤል ሰዎች እና ትራምፕ ራሱ የፍላጎታቸው ዌስት ባንክ ወደ ዌስት ባንክ መሆኑን፣ ጋዛ ላይ ማድረግ ያልቻሉትን ነገር ደግሞ አሁን ዌስት ባንክ ላይ ለመሞከር እየሄዱ እንደሆነ እና ይሄ ጦርነት ዌስት ባንክ ላይ እስራኤሎቹ የጀመሩት ጦርነት ዘላቂ መሆኑና ወደፊትም የሚቀጥል እንደሆነ፣ ነገር ግን ማንም ሰው በዚህ ምክንያትም እስራኤላውያን የሚጠይቅ unless እንደ ጋዛው አይነት destruction እስካልፈጠሩ ድረስ ማለት ነው። እና እንግዲህ ያ እስኪሆን ደግሞ ድረስ West እንግዲህ ምንም አይነት ምላሽ የሚሰጥ አይመስለኝም። ለዚህም ማሳያ የሚሆናችሁ አብዛኛው የ Western media እስካሁን እየዘገበ ያለው ስለ ተኩስ አቁም ስምምነቱ እንጂ እስራኤል ጋዛ ዌስት ባንክ ላይ እየወሰደች ስላለችው ወታደራዊ እርምጃ አለመሆኑን ያሳያችኋል ማለት ነው። እንግዲህ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። ከመሰናበቴ በፊት ግን አንድ ቪዲዮ ጋብዝላችሁ፣ አንድ ቪዲዮ አስቀምጥላችኋለሁ። ይህም ቪዲዮ እንግዲህ ስለ እስራኤል እንደምታውቁት ብዙ አይነት ቪዲዮዎች ብዙ ቦታ ተሰርተዋል እና መምረጡ ራሱ እጅግ በጣም አዳጋች ነው የሚሆነው። ነገር ግን አሁን ላይ ያለው መጀመሪያ ስለ ዌስት ባንክ አሁን በዚህ ፕሮግራም ማጠናቀቂያ ላይ ዌስት ባንክን ተከትሎ ያወራነውን ነገር አለና ለዚህ ደግሞ ትልቅ የማሳያ የምትሆነው ማለትም እስራኤል መንግስትና የአሜሪካ የትራምፕ pro እስራኤል የሆኑ የአሜሪካ መንግስት ጋር የዌስት ባንክ ላይ ያላቸው ፍላጎትና ዓላማ ምንድን ነው የሚለውን ጥቆማ የሚሰጥ አይነት ቪዲዮ የምጋብዛችሁ የትራምፕ አዲስ የ UN ላይ አዲስ የአሜሪካ አምባሳደር ሹሟል ማለት ነው። እቺ ሴት ኤልሲ ስቴፋኒክ ትባላለች። እንግዲህ እጅግ በጣም pro እስራኤል ከሚባሉ ሰዎች መካከል ግንባር ቀደም አይነት ሰው ነች ማለት ነው። እና እንግዲህ ከአንድ ሳምንት በፊት የአሜሪካን ኮንግረስ ላይ ስለ ጋዛ፣ ስለ ፍልስጤምና ስለ እስራኤል ጥያቄ ተጠይቃ ነበር እና የ2 ደቂቃ ቪዲዮ ነው። እንግዲህ በዚህ ቪዲዮ ላይ የእስራኤልን state መሆንነት ብቻ ሳይሆን defend ራሷን self defense የሚለውን ነገር ስትናገር፣ በተቃራኒው ደግሞ ስለ ፍልስጤማውያን የሰብአዊ መብት ይገባቸዋል የሚለውን ነገር በራሱ acknowledge ማድረግ ያልፈለገችበት ሁኔታ ነበር። ይህንን ቪዲዮ ብጋብዛችሁ ምናልባት ለቀጣዩ የሚመጣውን ነገር predict ለማድረግ ማሳያ ይሆናል ብዬ አስባለሁ። እንግዲህ ለዛሬ ያስኩላችሁ ፕሮግራም በአጠቃላይ ይህንን ይመስላል። እንግዲህ እስካሁን አብራችሁኝ ስለቆያችሁ፣ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። በሌላ ፕሮግራም እና በሌላ ጊዜ እስክንገናኝ ጊዜ ሰላም ቆዩ።
Representative Stefanik, it was a very simple question. I just asking you if you agree with the statement that in order to achieve long-term peace and stability in the Middle East, that we have to secure the human rights and rights of self-determination for both Israelis and Palestinians. That's a yes or no?
I support human rights for all, and I think it's a disgrace that Hamas and Hezbollah have stripped human rights of the Palestinian people, and we need to ensure that we are standing up for human rights, and Israel is standing up for human rights. It is a beacon of human rights in the region.
We agree with that. I asked you in my office also about whether Palestinians have the right of self-determination. My understanding was you said yes. Do you have a different answer today?
That was not the direct question that we discussed. I said the Palestinian people
Do you believe that Palestinians have the right of self-determination?
I believe the Palestinian people deserve so much better than the failures that they've had from terrorist leadership.
We agree on that. It's just a pretty simple question.
And I believe we need peace in the region.
I take it
Of course they deserve human rights. I want to ensure that, number one, we bring the hostages home.
So do all of us. Representative Stefanik, let me just ask you. I have 30 seconds left. I'm rarely surprised by answers in my office, but I did ask you whether you subscribe to the views of Finance Minister Smotrich.
Of who? I'm sorry.
Smotrich, this is the Israeli Finance Minister Smotrich, and the former National Security Minister Ben-Gvir, who believed that Israel has a biblical right to the entire West Bank. And in that conversation, you told me that, yes, you shared that view. Is that your view today?
Yes.
Okay. I think when it comes to this very difficult issue, if the president is going to succeed at bringing peace and stability to the Middle East, we're going to have to look at the UN Security Council resolutions, not just the ones on Lebanon, which we should enforce, but other UN Security Council resolutions. And it's going to be very difficult to achieve that if you continue to hold the view that you just expressed, which is a view that was not held by the founders of the State of Israel, who were secular Zionists, not religious Zionists. Thank you, Mr. Chairman.